ሰላም ጤና ይስጥልኝ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን EOTC TV ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር አቤል አሰፋ አብሬያችሁ ቆያለሁ። ተከታተሉን። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ታሪካዊ ቤተ ክርስቲያን ነው፣ ሁሉም ሰው ሊጠብቀው የሚገባ ቅርስ ነው ሲሉ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ገለጹ። መምህር ጌታቸው በቀለ።
በኪነ ህንፃ ውበቱ በሀገራችን ካሉ የ20ኛው ክፍለ ዘመን ስራዎች መካከል እጅግ ልዩና ውብ ሆኖ የተሰራው ብሔራዊ ቅርስ የሆነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ እድሳት ተጠናቆ ጥር 6 ቀን 2017 ዓ.ም ተመርቆ ታቦተ ሕጉ ወደ መንበረ ክብሩ የገባበት ጥር 7 ቀን 2017 ዓ.ም ቀን ዓመታዊ ክብረ በዓሉ በታላቅ ድምቀት ተከብረዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንደተናገሩት የመንበረ ጸባዖት ቅድስት ሥላሴ ካቴድራል ታሪካዊ ቤተ ክርስቲያን ነው። ሁሉም ሰው ሊጠብቀው የሚገባ ቅርስ ነው። ለእድሳቱም ምዕመናን ተሳትፈዋል። የካቴድራሉ አገልጋዩ ተጋግዛችሁ አድሳችሁ ለምርቃት ማድረሳችሁ በጣም የሚያስደስት ነው። እድሳቱ በአማረ ሁኔታ አልቋል። ይሄ ካቴድራል የሁሉም በመሆኑ የካቴድራሉ አገልጋዮችና ምዕመናንም እንኳን ደስ አላችሁ በማለት አባታዊ መልእክታቸውን አስተላልፈዋል።
ቤተ ክርስቲያን ታሪካዊ ቤተ ክርስቲያን ነው እና ደግሞ ሁሉ ሊያስብበት የሚገባ፣ ሁሉ ሊረዳው የሚገባ ቤተ ክርስቲያን ነው። መቼም ምዕመናን ቅዱሳን ናችሁ። ብዙ ምዕመናን ለዚህ እድሳት አስተዋጽኦ አድርጓልና ሁሉ እግዚአብሔር አምላካችን በያላችሁበት በያሉበት በረከቱ ረድኤቱን ያሳድርባቸው። ለሰጡት ሁሉ እግዚአብሔር ይስጣቸው። በእውነቱ እጅግ እጅግ በአማረ ሁኔታ እድሳቱ አልቋልና እግዚአብሔር አምላክ በረድኤት ሁላችንንም ይጠብቀን።
ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ እንደተናገሩት ይህ ታላቅ ካቴድራል ነው። ፓትርያርኮች የተሾሙበት ስድስተኛው ፓትርያርክ ብፁዕ ቅዱስ አባታችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዘመነ ክህነቶ የተሾሙበት በመሆኑ በእርሶ ዘመነ ክህነት ይህ ታላቅ ካቴድራል በአማረ ሁኔታ ታድሶ ተመርቋል። እንኳን ደስ አሎት ብለዋል።
በእግዚአብሔር ኑ ደስ ይበለን፣ በእሱም እንደሰት፣ ለእሱም እልል ብለን እናመስግነው። አምላካችን እሱ ታላቅ ነውና በቸርነቱ ብዛት ይህ ታላቅ ካቴድራል ብፁዕ ቅዱስ አባታችን በዘመነ ክህነቱ አምስት ብፁዓን ርዕሳነ ሊቃነ ጳጳሳት ፓትርያርኮች በዚህ ቦታ የተሾሙበት፣ ቅዱስነቱም ስድስተኛ በዚሁ ሊቀ ጵጵስናም ፕትርክናም የተሾሙበት፣ በእርሶ ዘመነ ክህነት እግዚአብሔር ፈቅዶ ወዶ ይህ ታላቅ ካቴድራል ቅዱስ ሲኖዶስ ከተፈጠረበት ወይም ደግሞ ቅዱስ ሲኖዶስ ከተጀመረበት ጊዜ ጀምሮ ብፁዓን ወቅዱሳን ርዕሳነ ሊቃነ ጳጳሳት የተሾሙበት፣ አረፍተ ሥጋ ዘመን ስገታቸው ያረፉበት፣ ለአድባራት ለገዳማት ማዕከል የሆነ፣ ከዛም አልፎ ለአድባራት ለገዳማት አይከን የሆነ ታላቅ ካቴድራል እነሆ ታሪኩ ቅርሱ ሳይለቅ ቴክኖሎጂን በመጠቀም እጅግ በተዋበ በአማረ ሁኔታ ብፁዕ ቅዱስ አባታችን በሰጡት መመሪያ በቅዱስ ሲኖዶስ ውሳኔ ሰጪነት ይህ ካቴድራል ታሪኩን፣ ክብሩን፣ ግርማ ሞገሱን በጠበቀ ሁኔታ በተሻለ በአማረ ሁኔታ ታድሶ እነሆ ዛሬ ለመመረቅ በቅተዋል። ቅዱስ አባታችን በእሱ መመሪያ ሰጪነት በቅዱስ ሲኖዶስ ውሳኔ ሰጪነት ሆኖ ይህንን ክብር ይህንን ምርቃቱ ለዚህ ስላበቃዎት ቅዱስ አባታችን እንኳን ደስ አሎት ማለት እፈልጋለሁ።
ብፁዕ አቡነ ሕዝቅኤል የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ፣ የሸካ የከፋ፣ ሸካ፣ ቤንች ማጂና ምዕራብ ኦሞ ሀገረ ስብከት ሊቀ ጳጳስም ባስተላለፉት ትምህርት ይህን ታሪካዊ ሕንፃ እንደቀደመ ሆኖ ታሪካዊ ይዘቱን ጠብቆ እንዲታደስ የፈቀደው እግዚአብሔር አምላክ ነው። መልካም ስራ ተሰርቷል። ሊቃነ ጳጳሳት፣ ፓትርያርኮች የሚሾሙበት ታሪካዊ ቦታ ነው። የዚህ ቦታ አገልጋይ ሆኖ ስራ ማሳየት መታደል ነው ብለዋል።
እንግዲህ ወደደና እግዚአብሔር ይህንን ታሪካዊ ሕንፃ እንትኑንም ሳይለቅ እንደነበረ ሆኖ አዎ እንዲታደስ የፈቀደ እግዚአብሔር አምላካችን ነው። መልካም ስራ ተሰርቷል። እንግዲህ እግዚአብሔር አምላክ ይህ አዎ ሊቃነ ጳጳሳቱ የሚሾሙበት፣ ፓትርያርኮቹም የሚሾሙበት ታሪካዊ እግዚአብሔር መርጦ ያስቀምጠው ቦታ ነው። ይህ ቦታ የዚህ ቦታ አገልጋይ ሆኖ እያገለገሉ በስራ ተጠምዶ እንዳው ስራን የስራ ማሳየት እንዴት መታደል ነው።
የካቴድራሉ ዋና አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ የህንፃ እድሳቱን ሪፖርት ሲያቀርቡ እንደገለጹት ካቴድራሉ በ1924 ዓ.ም የተመሰረተ ነው። በአሁኑ ወቅት 81 ዓመት ያስቆጠረ ነው። ከረጅም ዕድሜ አንጻር ካቴድራሉ የመሰንጠቅ አደጋ ስላጋጠመው በቅዱስ ሲኖዶስ ፈቃድ በፌዴራል ቅርስ ጥናትና ጥበቃ ሙያዊ እገዛ ጥናት ተጠንቶ እድሳት መካሄዱን አብራርተዋል።
ቅድስት ሥላሴ ካቴድራል ከተመሰረተበት ከ1924 ዓመተ ምህረት ጀምሮ 92 ዓመታትን አስቆጥሯል። ወይም አገልግሎት መስጠት ከጀመረበት ከ1936 ዓመተ ምህረት ጀምሮ በአሁኑ ሰዓት 81 ዓመታትን ያስቆጠረ፣ በዛሬው ዕለት ቅዳሴ ቤቱ ዳግም የተከበረበት ካቴድራል በመሆኑ ታሪክ ራሱን ይደግማል እንዲሉ አበው፣ ሕንፃ ቤተ ክርስቲያኑ ከዚያን ጊዜ ጀምሮ ትልቅ የሆነ በጥናት የተደገፈ ጥገና ያልተደረገለት በመሆኑ ካቴድራሉ ሕንፃ ቤተ ክርስቲያኑ የመሰንጠቅ አደጋ ደርሶበት፣ አልጌ የመያዝ ችግር ደርሶበት በቅዱስ ሲኖዶስ መልካም ፈቃድ እንዲሁም በቅዱስ አባታችን ብፁዕ ቅዱስ ፓትርያርክ አቡነ ማትያስ ቀዳማዊ ቡራኬና ጸሎት እድሳት እንዲደረግለት በተሰጠው ውሳኔ መሰረት በፌዴራል ቅርስ ጥበቃ መስሪያ ቤትም ክትትልና ፈቃድ መነሻ በማድረግ የጥገናው ስራ ከመከናወኑ በፊት ጥልቅ የሆነ ጥናት እንደሚያስፈልገው ታምኖበት በፋሲል ጊዮርጊስ አርኪቴክቶችና አማካሪ ድርጅት አማካኝነት ጥናቱ እየተከናወነ በካቴድራሉ በተቋቋሙ የመሐንዲስ ቡድን ክትትልና ቁጥጥር እየተደረገ በጋራ ስምምነት ላይ ከተደረሰ በኋላ የጥናቱ ሰነድ ተጠርዞ ለካቴድራሉ ጽሕፈት ቤት እና ሰበካ ጉባኤ እንዲሁም ልማት ኮሚቴ ቀርቦ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚና ተንቀሳቃሽ ሃይማኖታዊ ትውፊትና ታሪካዊ ቅርሶችን ጠብቃ የያዘች ናት። የመንበረ ጸባዖት ቅድስት ሥላሴ ካቴድራልም ከእነዚህ አንዱና በኢትዮጵያ ውስጥ ከሚገኙት አብያተ ክርስቲያናት መካከል ዓለም አቀፋዊ ይዘት ያለው ልዩ ልዩ ቅርሶች የሚገኙበት ታሪካዊ ካቴድራል ነው።
በደቡብ ኦሞና አሪ ዞን ሀገረ ስብከት 1800 አማንያን በጥምቀት የቅድስት ሥላሴ ልጅነትን አገኙ። ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት በዳሰነች ወረዳ ተገኝተው ሥርዓተ ጥምቀቱን ፈጽመዋል። ተጨማሪ አለን። በደቡብ ኦሞና አሪ ዞን ሀገረ ስብከት በኦሞ ብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ አንድነት ገዳም በብፁዕ አቡነ ፊልጶስ የሀገረ ስብከቱ ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ከ1800 በላይ ኦርቶዶክሳውያን የቤተ ክርስቲያናቸውን ትምህርት ተከታትለው በጥምቀት ዳግም የተወለዱበት ምስጢር ተፈጽሞላቸዋል። በደቡብ ኦሞና አሪ ዞኖች ከሚገኙ 16 ብሔረሰቦች መካከል አንዱ በሆነው የዳሰነች ብሔረሰብ በሚገኝበት በኦሞ ወንዝ ዳር በተገደመው የብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ አንድነት ገዳም በተከናወነው ሥርዓተ ጥምቀት የተሳተፉ አዳዲስ ምዕመናንን ብፁዕነታቸው ቀድሰው አቁርበዋል።
ሃይማኖት ለዘላለም እኖራለሁ። በአብ በወልድ በመንፈስ ቅዱስ ስም አምናለሁ አምናለሁ አምናለሁ።
ብፁዕ አቡነ ፊልጶስ በቡስካ የደብረ ጽዮን ቅድስት ማርያምና አቡነ ሙሴ ጸሊም አንድነት ገዳም ሲመሰረት በዳሰነች ወረዳ የሚገኙ ምዕመናን በአቅራቢያቸው በኦሞራቴ አካባቢ በዳሰነች ወረዳ አዲስ ቤተ ክርስቲያን እንዲሰራላቸው ጥያቄ ሲያቀርቡ እንደነበር አስታውሰው እግዚአብሔር መልስ ሰጥቶ ብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ አንድነት ገዳም ቤተ መቅደሱ እንዲገነባ ብቻ ሳይሆን ብዙ ሺዎች ምስጢረ ጥምቀት እንዲፈጸምላቸው ፈቃደ እግዚአብሔር መሆኑን ገልጸዋል። ስርዓተ ጥምቀቱን ለማከናወን የማኅበረ ቅዱሳን ጂንካ ማዕከል ለተጠማቂዎች የቅድመ ትምህርት፣ የአልባሳትና የትራንስፖርት ወጪ በማውጣት ስርዓተ ጥምቀቱ እንዲከናወን አድርጓል። የብሔረሰቡ ሽማግሌዎች በጥምቀቱ የእግዚአብሔርን ልጅነት በማግኘታቸው የተሰማቸውን ሐሴት ገልጸው የአብያተ ክርስቲያናቱ ቁጥር አነስተኛ በመሆኑ ተጨማሪ ቤተ ክርስቲያን እንዲሰራላቸው ጠይቀዋል።
ዋጌት አልቃ ቀይም ሉሌ ብልገር ከይሌላ ኤለ ጠፋን ይኒ ፈደ አታና የላ።
እንግዲህ እኛ ስንመኘው የነበረውን ከዚህ በፊት የምናመልከው አምልኮት ትተን አሁን ቀጥታ ወደዚህኛው ቤት ስንመጣ በጣም ደስ ብሎ ነው የመጣ ነው። ስለዚህ ክርስትና መነሳታችን በጣም እንደ ጥሩ ሁኔታ ነው ያየነውና የፈጣሪ ስራ ብለን ነው ወሰድነው።
ኤደፋን ይኒ ፈደ አታና ኒ ቀችም ይኒ ብል ዋጌታ አገራ የዲ የሌለ ደፋን አሰና ሉሌ አልቃ የዲ የለ ይኒ ፈደ የላ።
እንግዲህ እኛም ስንሰባሰብ የአርብቶ አደር ወይም የዳሰነች ማህበረሰብ ሲሰባሰቡ ያድነናል፣ መተን ብናመልክበት ፈውስ እናገኝበታለን ብለን ያሰብነው ቤተክርስቲያን ነውና እዚህ ውስጥ መግባታችን በጣም ደስተኞች ነን።
ወለዚያ ዳይቼ
እንግዲህ የፈለግነውን ነው እያገኘን ያለ ነው። ምክንያቱም ሳንማር ስንቀር አሁን መጥቶ በየቀበሌያቶቻችን እየዞሩ ሲያስተምሩን ይበልጥ የምንፈወስበት ቤተክርስቲያን ብለን አምነነዋል።
ደኝለ ቆን ካነ ጀበላ ለሰላ የጋደ መንግስት ሉለን ለገሪ ትግድ የዋ ከለስ ከሉለ ትክድ።
እንግዲህ መቼም ቤተክርስቲያን ማለት ምድርም ሰማይም ጭምር ለሰው ልጅ ጥሩ ነገር የምታስብ ቤተክርስቲያን ነች እና በጣም ደስ የሚል ነውና ምናልባት ዛሬ ክርስትና መነሳታችን በጣም ደስ ባለ ሁኔታ ነው። ፈጣሪም ይወደዋል። ፈጣሪ እንግዲህ ይጠብቀን ይባርከን።
ብፁዕ አቡነ ፊልጶስ በቀጣይ ምዕመኑን የማጽናት ሥራ ተጠናክሮ እንዲቀጥል መመሪያ ሰጥተዋል። የኦሞ ብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ አንድነት ገዳም ሕንፃ ቤተ መቅደስ በ3 ወራት ውስጥ ተገንብቶ በብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ቡራኬ ቤተ መቅደሱ ተከናወነ። ተከታትለን እንመለስ። በሰሜን ወሎ ሀገረ ስብከት ላስታ ወረዳ ከሚገኘው ኃይላ ለጥበብ ተከዜ ሐዋርያ ክርስቶስ አንድነት ገዳም አካል የሆነውና በደቡብ ኦሞና አሪ ዞኖች ሀገረ ስብከት በዳሰነች ወረዳ በኦሞ ወንዝ ዳር የተገደመው የኦሞ ብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ አንድነት ገዳም ሕንፃ ቤተ መቅደስ ቡራኬ በብፁዕ አቡነ ፊልጶስ ተከናውኗል። ብፁዕነታቸው ከጂንካ ወደ ኦሞራቴ በመኪና፣ ከኦሞራቴ ከተማ ደግሞ እስከ ገዳሙ በኦሞ ወንዝ ላይ በጀልባ ተጉዘው በገዳሙ ሲገኙ ገዳማውያኑና የአካባቢው የዳሰነች ብሔረሰብ አባላት በዝማሬ አቀባበል አድርገውላቸዋል።
ስነ ስርዓቱ ላይ መጋቤ ካህናት አባ ሀብተ ጊዮርጊስ አስራት የመንበረ ፓትርያርክ ጠቅላይ ቤተ ክህነት የገዳማት አስተዳደር መምሪያ ኃላፊ፣ መልአከ ሰላም አባ ገብረ መስቀል ካሳሁን የቅድስት ሥላሴ ዩኒቨርሲቲ የተማሪዎች ዲን፣ እንዲሁም መልአከ መንክራት ቆሞስ አባ ስምረተ አብሸቱ የደቡብ ኦሞና አሪ ዞን ሀገረ ስብከት ዋና ሥራ አስኪያጅ፣ የገዳሙ አበምኔት ባህታዊ አባ ኪዳነ ማርያም ገብረ እግዚአብሔር ተገኝተዋል። ብፁዕ አቡነ ፊልጶስ በዕለቱ ባስተላለፉት መልእክት እግዚአብሔር ካሰብነው እየቀደመ የሚሰራው ሥራ ድንቅ መሆኑን በመጥቀስ ገዳሙ የአካባቢው አርብቶ አደር የአገልግሎት ማዕከል መሆኑን ገልጸዋል።
ማደሪያውን አከበረ፣ ቀደሰ፣ ባረከ። ለዘላለም ምንም አይነት ችግር አይገጥማትም፣ እሱ ራሱ በውስጧ አለ ከብሯልና። ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ቃል ነው። አሁን እዚህ ያላችሁ ልጆቻችን ከሩቅም ከቅርብም ቦታ የመጣችሁ በእውነት እንደ አይነት ቦታ ላይ እንደ አይነት ቤተክርስቲያን ከዚያም አልፎ ደግሞ ይሄን ያክል የመናኝ ብዛት መጥቶ ልማት መንፈሳዊም ማህበራዊም ኢኮኖሚያዊም ልማት ማልማት መጀመር የእግዚአብሔር ድንቅ ተአምር ነውና እንኳን ደስ አለን፣ እንኳን ደስ አላችሁ። እግዚአብሔር ከዚህ በላይ ይሰራልና እኛ በዚህ ቅድም መምህርም አፈ መምህርም ሁሉም ሲሉ ነበረ። እንግዲህ በዚህ ያሉት መናንያን ሁሉ መነኮሳቱ መነኮሳያቱ እንደ ልጆቻችሁ እንደ ቤተሰቦቻችሁ እንደ ራሳችሁ አይታችሁ የራሳችሁ ልጆች አድርጋችሁ እንድትንከባከቡ እንድትጠብቁ አብራችሁ በጎ ነገር ጸሎት አብራችሁ እንድትጸልዩ፣ ቅዳሴ አብራችሁ እንድታስቀድሱ፣ ስራ አብራችሁ እንድትሰሩ፣ አብራችሁ እንድትወጡ እንድትወርዱ፣ ችግር ሲገጥማችሁ ችግሩን በጋራ ሆናችሁ አብራችሁ እንድትወጡ ወደ እግዚአብሔር እየጮኻችሁ ወደ እግዚአብሔር እየጸለያችሁ እንድትራመዱ አደራ ለማለት እፈልጋለሁ።
አፈ መምህር አባ ወልደ ኪዳን ሐዋርያ ክርስቶስ ሕንፃ ቤተ መቅደሱን በ3 ወራት ውስጥ ገንብቶ ማጠናቀቁን ገልጸው ከዚህ በመቀጠል በአርብቶ አደሩ አካባቢ ስብከተ ወንጌልን በማስፋፋትና የአካባቢውን አርብቶ አደር አስተምሮ በማጥመቅ ሰፊ ሐዋርያዊ ተግባር የሚያከናውን መሆኑን ገልጸዋል። በደቡብ ኦሞ ዞን የሚገኙ የዳሰነች አርብቶ አደር ማህበረሰብ የሀገር ሽማግሌዎች በበኩላቸው ገዳሙ በአካባቢያቸው በመሰራቱ የተሰማቸውን ደስታ ገልጸው ተጨማሪ ቤተ መቅደስ እንዲሰራላቸው ጠይቀዋል።
አባታችን ሆይ ወደ አንተ የመጣሁት መልእክት ኖሮኝ ነው። እኔ አንድ መልእክት ነው ያለኝ፣ እሱም ቤተ ክርስቲያን እንዲሰራልኝ ብቻ ነው የምንፈልገው። ትንሽ የወንጌል ብርሃን እያገኘን ነው ያለነው። ይሄ የወንጌል ብርሃን ግን ወደ ብዙሃን ሰፍቶ በደንብ እንድንማርም እንፈልጋለን።
Gicha da Turkana yakade denakata da markata da boron kata bilala ale kana bil ay disela ale ma chigir uba kuwa kata bilala alai ki jobinta ye kayime.
እኔ አሁን ሲያስበው ይሄ ገዳም ለኛ ብቻ አይደለም። በዚህ በኩል ኛንጋቶም አለ፣ በዚህ በኩል የኬንያ ቱርካናም አለ። ብዙ ማህበረሰብ ነው ያለው። መሀላችን ላይ ይሄ ገዳም ሲገነባ ምናልባት ለልማትም ለሰላምም ብዙ አስተዋጽኦ ያደርገናል ብለን እናምናለን። ለዳሰነች ህዝብ ብቻ አይደለም ይሄ ገዳም የተሰራው ብዬ አምናለሁ ነው የሚሉ።
የኦሞ ብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ አንድነት ገዳም በደቡብ ኦሞና አሪ ዞኖች ሀገረ ስብከት ከተገደሙት ሁለት ገዳማት መካከል አንዱ ሲሆን ከገዳማዊው ተግባር በተጨማሪ በ500 ሄክታር መሬት ላይ የልማት ስራ በማከናወን ላይ የሚገኝ ገዳም ነው። በደቡብ ኦሞ የዳሰነች ወረዳ አስተዳደር በኦሞ ወንዝ ዳር በተገነባው በአቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ አንድነት ገዳም የህንፃ ቤተ መቅደስ ቡራኬ ላይ ለገዳሙ አስተዳደር የበሬ ስጦታ አበርክቷል። ምዕመናን አዳዲስ ህንፃ ቤተ ክርስቲያን ከመስራት ባለፈ በቤቱ ሥጋ ወደሙ እንዲቀበሉ ብፁዕ አቡነ መልከጼዴቅ አሳሰቡ። ብፁዕነታቸው ማሳሰቢያውን የሰጡት በጌዲዮ ኮሬና ቡርጂ ሀገረ ስብከት የሚገኘው የአንዲዳ ደብረ ሰላም መድኃኔ ዓለም ህንፃ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት ተባርኮ ቅዳሴ ቤቱ ሲከበር በሰጡት ትምህርት ነው። ያረካል አድማሱ ተከታዩን ዘገባ አዘጋጅቷል።
በጌዲዮ ኮሬና ቡርጂ ሀገረ ስብከት የሚገኘው የአንዲዳ ደብረ ሰላም መድኃኔ ዓለም ሕንፃ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት ተባርኮ ቅዳሴ ቤቱ በከበረበት ሥነ ሥርዓት ላይ የጌዲዮ ኮሬና ቡርጂ ሀገረ ስብከት ጳጳስ ብፁዕ አቡነ ገሪማን ጨምሮ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ጳጳስ ተገኝተዋል። በተመሳሳይ የሀገረ ስብከቱ ሥራ አስኪያጅና የዲላ ደብረገነት ቅዱስ ሚካኤል ወቅድስት ማርያም ቤተ ክርስቲያን አስተዳዳሪ መላከ ሕይወት ብርሃኑ ክፍሌ፣ የአንዲዳ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መላከ ሰላም ጥላሁን ተሰማ እንዲሁም ከዲላ ከተማና ከአጎራባች ወረዳዎች የመጡ በርካታ ቁጥር ያላቸው ምዕመናን ተሳትፈዋል። የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ፣ የዲላ ከተማ ከንቲባ አቶ ዳንኤል ሽፈራው እንዲሁም የጌዲዮ አባገዳዎችና አባገዳም በዚሁ ስነ ስርዓት ላይ ተገኝተዋል።
ኤሌሌሌሌ ጋማንዴነኔ ካዳን ወጣ መገኔ ላቄኔ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ጋላቴ ፋንቶ ሐሴሳኔ ዱቻው ጃከን።
በዕለቱ በጌዲዮ ኮሬና ቡርጂ ሀገረ ስብከት ጳጳስ በብፁዕ አቡነ ገሪማ ጋባዥነት ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ ትምህርተ ወንጌል ሰጥተዋል። ብፁዕነታቸው በትምህርተ ወንጌላቸው ምዕመናን በአዲሱ ሕንፃ ቤተ ክርስቲያን የሥጋ ወደሙ ተካፋይ እንዲሆኑ አሳስበዋል።
አሁን ይሄን ቤት የሰራ ነው ሱታፌ አምላክ እንድናገኝበት ነው። ሱታፌ አምላክ ማለት ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ግን ማንኛውም ሰው ቢሆን አማኙም ቢሆን የዘላለም ሕይወት የለውም ብሏል። እንግዲህ ኦርቶዶክሳውያን እኛ ብዙ ጊዜ የሚጎለን አንድ ነገር አለ። በተለይ የኢትዮጵያ ኦርቶዶክስ አማኞች ምዕመናን ትልልቅ ሕንፃ በመስራት በጣም ይታወቃሉ። አሁን በጣም በሀገራችን አብያተ ክርስቲያናት በጣም በሚያስደንቅ ሁኔታ ይታነጻሉ። የሚጎለው ግን የሚቆርቡት ጥቂቶች ናቸው። በሰሩት ቤት አይበሉም፣ አይጠጡም። ይሄ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ቃል ኪዳን ተስፋ መመሪያ የሚዘነጉ አሉ። ሳይበሉ ስጋውን ሳይበሉ ደሙን ሳይጠጡ በውጪ እንዲሁ እየተመላለሱ ሞት የሚቀድማቸው አሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን አዳዲስ ሕንፃ ቤተ ክርስቲያን ከማነጽ ባለፈ የእግዚአብሔርን ቃል በመስማት በሕይወታቸው ትርጉም ያለው ለውጥ ሊያመጡ እንደሚገባም ብፁዕነታቸው በትምህርታቸው አመላክተዋል።
የመጨረሻ የክርስትና ሕይወት የኦርቶዶክሳዊነት መዳረሻው ምንድን ነው ሲባል ቅዱስ ስጋውና ክቡር ደሙን መቀበል ነው። አሁን ይሄ ሁሉ ተሰብስበን ሳንበልጣ ሳንጠጣ በእምነታችን አስተምሮ መሰረት ውስጥ ገብተን ንስሐ ሳንገባ ሳንቆርብ ዝም ብለን የምንኖር ከሆነ በእውነቱ ድህነታችን ገና ነው፣ አልተረጋገጠ። ምክንያቱም ስጋዬን የበላ ደሜን የጠጣ ብለዋል። ካህናቱ ብቻ ቀድሰው የሚቆርቡ መሆን የለባቸውም። ይህ ሁሉ ሕዝብ መቁረብ አለበት። ይገርማችኋል፣ እንደኛ ባሉ እህት አብያተ ክርስቲያናት እንደ ግብፅ፣ እንደ ሶሪያ፣ እንደ አርመን ባሉት ምእመናኖቻቸው የቁርባንን ጥቅም የንስሐ ጥቅም ስላወቁ ንስሐ እየገቡ ከንስሐ አባታቸው ቀኖና እየተቀበሉ አስቀድሰው ሁሉም ነው የሚቆርቡት። ዕለታዊ ምክንያት ካልገጠመ በስተቀር እንደ ኦርቶዶክስ አማኝነቱ የሚከለክለው ነገር የለም። የተጠቀሙትንም ስለሚያውቁት ኃይል መንፈሳዊ ያገኛሉ። አሁን እኛ ቤቱን በመስራታችን ቃለ እግዚአብሔር በመስማታችን ብቻ አይደለም። ቃለ እግዚአብሔሩ ወንጌሉ መንገድ ነው እንጂ ራሱ መዳረሻ አይደለም። ወደዚህ ወደ ስጋ ወደሙ የሚያደርሰን መንገድ ነው። ሁልጊዜ ሰው ደግሞ መንገድ ሲሄድ አይውልም፣ አያድርም፣ ይደርሳል። ቃለ እግዚአብሔር ሁሌ መስማት ብቻ አይደለም፣ መዳረሻው ስጋ ወደሙ መሆን አለበት።
በተመሳሳይ ብፁዕ አቡነ ኤፍሬም ምዕመናን በንስሐ ሊመላለሱ ይገባል ብለዋል።
ቤተክርስቲያን ሰርተናል። ይህን የመሰለ ካቴድራል ሰርተናል። እኛም መሰራት አለብን። ምእመናን ቤተክርስቲያኑን ሰርተን አሳምረናል። እኛም ውስጣችንን በንስሐ መሰራት አለብን። በስጋ ወደሙ መታነጽ አለብን። በአንድነት መታነጽ አለብን። በሰላም መታነጽ አለብን።
ከዲላ ከተማ አቅራቢያ በዲላ ዙሪያ ወረዳ የሚገኘው የአንዲዳ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ለግንባታ 10 ዓመት የወሰደ ነው። የአንዲዳ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን በቀድሞ አጠራሩ የሲዳማ ክፍለ ሀገር ሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አቡነ በርተሎሜዎስ መስከረም 21 ቀን 1977 ዓ.ም ባስቀመጡት መሰረት ድንጋይ በአንዲዳ ቀበሌ ገበሬ ማህበር የተተከለ ደብር መሆኑን ታሪኩ ያስረዳል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ ዩታህ ግዛት የኋለኛው ቀን ኢየሱስ ክርስቶስ ከተሰኘ ቤተ እምነት ሰፊ የቤተ ክርስቲያን መስሪያ ቦታ ተበረከተላት። መምህር ማርቆስ ተበቃ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን አሜሪካ ዩታ ግዛት የማምለኪያ ስፍራ መረከቧ ተገለጸ። ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ከ3 ዓመት በፊት ወደ ሰሜን አሜሪካ ለስራ ባመሩበት ወቅት በአካባቢው ለሚገኘው የኋለኛው ቀን ኢየሱስ ክርስቶስ ቤተክርስቲያን ባቀረቡት ጥያቄ መሰረት የተጠቀሰው ቤተ እምነት መሪዎች ለቅድስት ቤተክርስቲያናችን ምዕመናን መገልገያ የሚሆን ከ6300 ስኩዌር በላይ የሆነ መሬት ሊያበረክቱ ችለዋል። የዚህ ማምለኪያ ስፍራ ካርታና ፕላን ጥር 5 ቀን 2017 ዓ.ም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በተገኙበት የሰላም ሚኒስቴር ሚኒስትር ዴኤታ ክቡር ዶክተር ከይረዲን ተዘራ፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እንዲሁም የኋለኛው ቀን ኢየሱስ ክርስቶስ ቤተክርስቲያን ተወካዮች በመንበረ ፓትርያርክ በመገኘት ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ስለ ቦታው ርክክብ ሂደት ገለጻ በማድረግ አስረክበዋል። በዩታ ግዛት ሰፊውን አማኝ ያላት የኋለኛው ቀን ኢየሱስ ክርስቶስ ቤተክርስቲያን አመራሮች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባበረከቱት የማምለኪያ ስፍራ ከፍተኛ ደስታ እንደተሰማቸው ለቅዱስነታቸው በሰጡት ማብራሪያ አስታውቀዋል።
That all Orthodox, all people can see that we are all children of one God. We are all children of God. God loves each of us and we love everyone.
ሁለት ነገሮች ነው የምናምነው። አንደኛ ያው ፈጣሪን መውደድ፣ ሁለተኛ ደግሞ ጎረቤትን መውደድ። ጎረቤታችን ያሉት የኦርቶዶክስ እምነት ተከታዮችን መውደድ ከሚለው መርሃችን ተነስተን ነው ይህንን የሰጠነው።
My wife and I, we feel, and our other local leaders, President Kafeni, President Abera, we feel it a great honor and a privilege to be here today in your presence as well as your other church leaders. So
ዛሬ እኔ ቤተሰቤም አብሮኝ ያሉ ጓደኞቻችን እርሶ ጋር በመምጣታችን በጣም ደስታ ይሰማናል።
We admire and respect the faith of the Orthodox people in Ethiopia. We love to hear their prayers early in the morning. We love to see their devotion through their ceremonies that they have. And it has been a privilege and an honor for us to live in your beautiful country with the beautiful people.
የኢትዮጵያ ኦርቶዶክስ በጠዋት ተነስተው ጸሎታቸውን ሲያደርሱ እምነታቸውን በየቤተ ክርስቲያኑ የሚያደርጉትን ነገር በጣም ነው የምናደንቀው። ህዝቡም ለእምነቱ ያለው ቁርጠኝነት እና devotion የሚያደርጋቸው ነገሮች እንቅስቃሴ ሁላ የዛ አድናቂዎች ነን ነው የሚለው።
And we hope that when this beautiful church building is opened, that you will be able to attend and see it for yourself.
አዎ መቼስ ካለቀ በኋላ እርግጠኛ ነኝ ያዩታል፣ ይወዱታል የሚለው that is okay. Thank you.
Thank you very much. አመሰግናለሁ።
ቅዱስነታቸውን በተደረገው ነገር መደሰታቸውን ገልጸው ይህንን ላደረጉ አካላት ምስጋና ይገባቸዋል በማለት አባታዊ ቡራኪያቸውን አስተላልፈዋል።
እዛ ያሉት ክርስቲያን ልጆቻችን የሚያመልኩበትን ኦርቶዶክሳዊ ሃይማኖታቸውን የሚሰብኩበትን የሚያመልኩበትን ቦታ በመስጠታችሁ ያው ቤተ ክርስቲያናችን ታመሰግናችኋለች እና ወደፊት ብዙ ግንኙነታችን የጠነከረ ያደርገዋል። በጣም ወደፊትም ግንኙነታችን እዛው ብቻ ሳይሆን እዚህም ቢሆን እናንተም አላችሁ እዚህ ግንኙነታችን የጠነከረ ይሆናል። እናመሰግናለን ይህን ስለማድረጋችሁ።
የመንግስት አካላት በተለይም የሰላም ሚኒስቴር የነበሩት አቶ ብናልፍ አንዱዓለም በቦታው ርክክብ ሂደት ከፍተኛ እገዛ ማድረጋቸውን በዕለቱ የተገለጸ ሲሆን፣ ለቅድስት ቤተ ክርስቲያን ከሌላ ቤተ እምነት ቦታ መሰጠት የትብብር ልምድን የሚያዳብር ነው በማለት ዶክተር ከይረዲን ተዘራና ሊቀ ትጉሃን ቀሲስ ታጋይ ታደለ በሰጡት ማብራሪያ ተናግረዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በሀገሪቷ ሀገር ግንባታ ላይ ቁልፍ ሚና ያላት እንደሆነች መንግስት የጠራ ግንዛቤና አቋም ይዞ ከውጭ ጉዳይ ፖሊሲያችን በሚመነጭ ዜጋ ተኮር በሆነ መልኩ ዜጎቻችን በመላው ዓለም ሲገኙ ባሉበት አካባቢ እምነታቸውን በነጻነት እንዲተገብሩ፣ ኢትዮጵያዊ እሴታቸውን እንዲጠብቁ ካለን ቁርጥ አቋም አኳያ በዩታህ ግዛት ይህን የመሰለ የሃይማኖት ማምለኪያ ቦታ በሞርሞን ቤተክርስቲያን ሰጥተውን እኛም እጅግ አመስግነናል። ዛሬም ለብፁዕነታቸው ሰጥተናል። ቤተክርስቲያኑ ተገንብቶ ሲያልቅ ደግሞ ብፁዕነታቸው እንደሚሄዱና ያን ቦታ እንደሚያዩ፣ እዛም ካላቸው መዋቅር ተገናኝተው ይሄ ነገር እውነታነቱን አረጋግጠው ዛሬ በዛም ደስ በሚል ሁኔታ እንደ ሚኒስቴር መስሪያ ቤት ከሃይማኖት ተቋማት ጉባኤና የሞርሞን እምነት ተወካዮች እዚህ ባሉበት ይህን ካርታ አስረክበናል። በዚህ አጠቃላይ እንደ መንግስት እንደ ሀገር መማር ያለብን ብለን የምናምነው ሃይማኖቶች በመሰረታዊ መልኩ አስተምሯቸው ለራስ የምትወደውን ለሌሎች እንድትወድ ነው። የጎረቤትህን ማክበር ነው። በእምነት ብትለያይም በብሔር ብትለያይም የእምነት ድንበር ሳይለይ አንዱ ለአንዱ በዚህ መልኩ የሚደጋገፍ፣ የአንተ ችግር የኔ ነው የሚል ነገር ከሆነ ሀገራችን ውስጥ ማንኛውም አይነት ችግሮች ከኛ በላይ የሆኑ የለም። ለዘላቂ ሰላም፣ ለአብሮነትና ለጠንካራ ሀገር ግንባታ ትላንት የነበራቸውን አበርክቶ አሁንም አቀጥለው ያበርክታሉ ብለን እናምናለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠው የዛሬ 3 ዓመት የተሰጠው $1 በሊዝ ለ99 ዓመት እንድትከፍል እንድትከራይ ተደርጎ የተሰጠ ቦታ ነው። ትልቅ እድል ነው ይሄ። ቤተክርስቲያኒቷ ከክራይ ነጻ ሆና ይህንን በቤተክርስቲያን ቅርጽና መልክ ሆኖ ቢያንስ ከ150 ከ200 በላይ parking ሊይዝ የሚችል ሰፊ warehouse ቦታ ነው ወደ ቤተክርስቲያንነት የተሰጠን። የካህናት ማረፊያ መኖሪያ፣ ለልጆች መጫወቻ የሚሆን፣ እንዲሁም ደግሞ ለደጀ ሰላም አገልግሎት፣ ለጽህፈት ቤት፣ ለቢሮ እና ለካህናት ማደሪያና መኖሪያ የሚሆን ቦታዎች ጭምር ነው አሁን የምንለው በ1.5 ሚሊዮን ዶላር ይሰራል ተብሎ የሚጠበቅ። ስለዚህ ይሄ በብፁዕ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ናትናኤል እንዲረከቡት ነው ያደረግነው እና ዛሬ የ site plan ኑን ርክብክብ የኤልደስ Church መሪዎችና እንዲሁም የኢፌዴሪ የሰላም ሚኒስትር መንግስትን በመወከል በተለይ አብሮነትን እና መከባበርን መተጋገዝ ላይ ያለመ በመሆኑ በጎበኙት ነገር በመንግስት በኩል እንዲሰጣቸው ማሳሰቢያ በመስጠታቸው ይህንን የ site plan የኢፌዴሪ የሰላም ሚኒስትር ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመሆን በጋራ እንግዲህ ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና እንዲሁም ለብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበር ፓትርያርክ ጠቅላይ ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ዛሬ በ officially አስረክበዋሉ ማለት ነው።
ለሰዓቱ ያዘጋጀናቸው ዜናዎች እነዚህ ነበሩ። ዜናዎቻችንን ከሳተላይት ቴሌቪዥናችን በተጨማሪ በዲጂታል ሚዲያ አማራጮች በዩቲዩብ፣ ፌስቡክ፣ ቴሌግራም ማግኘት ይችላሉ። #EOTCTV እያላችሁ ማህበራዊ ሚዲያዎቻችንን like፣ subscribe፣ share እንድታደርጉ ጥሪያችንን እናቀርባለን። የሰዓቱ ዜናችን በዚሁ ተጠናቋል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብራት ጋር አብራችሁ ቆዩ።